ሰላሙ አለይኩም ወራህመቱላህ። ባለፈው ትምህርታችን ስለ የሰው ልጅ ከጌታው ጋራ ያለው አቋም፣ በተለይ ከሃዲው ክፍል ጌታ ብዙ እንክብካቤ እያደረገለት እየቀለበው እያንከባከበው፣ እሱ ግን በጌታው ላይ የሚያምጽና የሚያንገራጥጥ መሆኑን አውስቶ ለምን አቅሙን አያቅም፣ ትናንትና ከየት ከምን እንዴት እንዳመጣሁት አይገነዘብም የሚል ጥያቄ አንስቶ ነበር አላህ Subhanahu Wa Ta'ala። ያንን በመቀጠል فلينظر الانسان الى طعامه፣ አሁንም የሰው ልጅ በእኔ በጌታው ላይ ከማመጽና ከማንገራጠጡ በፊት እኔ የምውልለትን ውለታ እስቲ ይገንዘብ ይላል። ሌላው ቢቀር የዕለት ተዕለት ምግቡ ከየት እንደሚያገኝ እንዴት እንደሚመጣለት ለምን አያስተውልም ወደ ምግቡ ይላል። ሲሳዩን እንግዲህ የምሰጠው እኔ ነኝ። ሲሳዩን ደግሞ ከየት እንዴት እንዳማመጣና እንደምሰጠው ቢያስተውል እኮ አቅሙን ይረዳና የኔን ውለታ ይገነዘብ ነበረ ማለቱ ነው። አና ሶበብነል ማአ ሶባ፣ በዚህ በምግባችሁ ላይ እኛ ነን ውሃ ማርከፍከፍን የምናርከፈክፈው ይላል። ማለት አዝሪት በሚዘራ ጊዜ በማሳው ላይ የተዘራውን አዝመራ እንዲሁም ደግሞ አትክልቶችን እንዲበቅሉላችሁ ከወደ ሰማይ ዝናብ ማርከፈክፈው እኔ አይደለሁም እንደ ይላል። ይሄንን ባላደርግ ኑሮ ሲሳይ ከየት ሊመጣላችሁ ይችል ነበረ ማለቱ ነው በቀላሉ። አና ሶበብነል ማአ ሶባ፣ ለዚህ በምግባችሁ ለምግብ የሚሆኑትን ሸቀጦቻችሁን ለማስገኘት ውሃ የማርከፍከፍን የምናርከፈክፈው እኛ እኮ ነን ይላል ማለት ነው። ثم شققنا الارض شقا፣ ተላይ ዝናቡ በሚወርድና በሚርከፈከፍበት ጊዜ በእርሻው ላይ የተዘራው እና በአትክልቱ ላይ የሚበቅሉት ፍራፍሬዎች እንዲበቅሉ ከርሱ መሬቱን እንቀድላቸዋለን። ልክ በገዛ ኮምቢያቸው መሬቱን እየሸነቆሩ እንዲወጡና እንዲበቅሉ የማስችላቸው እኔ አይደለሁምን ይላል አላህ Subhanahu Wa Ta'ala። فأنبتنا فيها حبا፣ በዚህ እንግዲህ በዝናብና በአፈር አማካይነት ለእናንተ ሲሳይ የሚሆነውን አዝሪት ማብቀልን እናበቅላለን ይላል። ወዒነባ፣ እንዲሁም የአትክልት አይነቶችን ለምሳሌ ወይኖችን እናበቅላቸዋለን። ወቀድባ፣ ለእንስሶቻችሁ ደግሞ ግጦሽ የሚሆኑ ጨሌዎችንና ቅጠላቅጠሎችንም እናስገኝላችኋለን ይላል ማለት ነው። ወዘይቱነ ወነኽላ፣ እንደገና ደግሞ ከአትክልትና ከፍራፍሬ አይነቶች ዘይቱን የተባለውን ጠቃሚ የተክልና እንዲሁም ደግሞ ተምርን እናበቅልላችኋለን። ወሐዳኢቀ ጉልባ፣ ሌሎችም ደግሞ በጣም ቅርንጫፋቸው እስበርሳቸው የተቆላለፉና የዳበሩ የሆኑትን የአትክልት አይነቶች ሁሉ በዚህ መልክ እናስገኝላችኋለን ይላል። ወፋኪሃተን፣ እሸት አሸት የሆኑትንም ነገሮች እንደዛው እንቸራችኋለን በዚሁ ውሃ አብቅለን። ወአባ፣ ለእንስሶቻችሁ ደግሞ ደፈጫ ወይም እብቅና ጭድ ደፈጫ የሚባሉትን ነገሮችም እናስገኝላችኋለን። ታዲያ ይሄን ሁሉ የምናደርግና ቀለቦቻችሁን የምናቀርበው እኛ መሆናችን ተረስቶና ተዘንግቶ የኛን ሲሳይ እየበላችሁ በእኛ ላይ ተንገራጥጣላችሁ ማለቱ ነው። መታአለኩም ወሊአንዓሚኩም፣ እነዚህን አሁን የተጠቀሱትንና ተመሳሳይ የሆኑትን የአትክልትና የአዝሪት አይነቶች የምናስገኘውና የምናበቅለው ለእናንተ ለሰው ልጆች መጠቀሚያ እንዲሆኑ ነው። እንዲሁም ለእንስሶቻችሁ ግጦሽና ቀለብ እንዲሆኑ አስበን ነው። ይህንን የሚያረግልህን ጌታ ማመስገንና ማክበር ነው የሚገባህ፣ መካድና ማስተባበል ማለቱ ነው። ፈኢዛ ጃአት الصاخة፣ እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala አንተን እንዴት እንዳመጣህና እንዳስገኘህ ሲሳይህንም እንዴት እንደሚያመጣልህና እንደሚቸርህ ከነገረህና ካስታወሰህ በኋላ አሁንም በአመጽ እቀጥላለሁኝ ያንተን ትእዛዝ አላዳምጥምና አልሰማም የምትል ከሆነ ይህን ደንቆሮ ጆሮህን ያለውል በግድ የሚሸነቁረው ኃይለኛው ጩኸት በሚመጣ ጊዜ የዛ ጊዜ አቅምህን እናሳውቅሃለን ይላል ማለት ነው። ሷኻ ማለት የቂያማ ቀን ስም ነው። ባለፈችው ሱራ ጧመቱል ኩብራ ብሎ ነበር፣ ታላቋ አሳር መከራ ብሎ ነበር ቂያማን ቀን ማለት ነው። አሁን ደግሞ ሷኻ አላት። እና ሷኻ ማለት ሱሩ በሚነፋ ጊዜ በእስራፊል አላህ Subhanahu Wa Ta'ala ወቅቱ ደርሷልና ንፋስ ሲለው በዛ በቀንዱ ላይ ሲነፋበት የጩኸቱ ብዛት ማንኛውም በዓለም ላይ በዓለም ዙሪያ ያሉ ነገሮችን ሁሉ የሚንጥና የሚበጠብጥ ነው የሚሆነው ማለት ነው። የዛ ጊዜ ታዲያ ማንኛውም ሰው ጆሮውን ቢዘጋ እንኳን አልሰማም ማለት አይችልም። ዛሬ ታዲያ ሐቅን አናዳምጥም ብለው የደነዘዙ የሆኑትን ጆሮዎቻቸውን በግዱ የሚሸነቁርና የሚሰቀጥጥ ጥሪ እናሰማቸዋለን ነገ በማለት ይዝታል ማለት ነው። ሐቅን ሊሰማ ፈቃደኛ ያልሆነ መከራና መርዶውን የሚሰማበት ጊዜ ይመጣለታል ለማለት ነው። የውመ የፊሩ ልመርኡ፣ ይህ በጣም አስደንጋጭና ሰቅጣጭ የሆነ ጩኸት የሚመጣው መቼ ነው ብትሉ ሰዎች ሁሉ በሚሸሹበት ቀን ነው ይላል። ሚን አኺህ ከወንድሙ ከሚወደው ወንድሙ አንድ ነገር በሚያጋጥመው ጊዜ ምን ልርዳ ወንድሜ በማለት ፈንታ ያላየ ሰው እንደ ባዕድ ሆኖ ዘወር ብሎ ትቶት የሚሄድበት እለት ነው ማለት ነው። በዛ ቀን ከባዷ ጩኸት ስትመጣ አቅማችሁን ታውቃላችሁ ይላል ማለት ነው። እንግዲህ የሰው ልጅ በዚህ በዱንያ ላይ ወገን ለወገኑ ተባባሪ ነው እንደሚታወቀው ማለት ነው። በተለይ የስጋ ዝምድና በጣም የቀረበ የቤተሰብ አካል ከሆነ አንድ ችግር ቢደርስበት አሳልፎ ሊሰጠው አይችልም ማለት ነው። እኔ ወንድሙ እያለሁ ማን ነው የሚነካው ነው የሚለው ማለት ነው። በዛ በቂያማ ቀን ግን እንደዚህ ነገር አይኖርም። ምክንያቱም መከራው በሰዎች አቅም የሚገታና ልባት የሚሰጥ እንዳልሆነ ስለሚያውቁ ሁላቸውም ራሳቸውን ለማዳን ነው እንጂ የሚጣጣሩት አንዱ ሌላውን እረዳለሁ የሚልበት ጊዜ የለም ማለት ነው። እና ወንድም ከወንድሙ የሚሸሽበት እለት ነው። ወኡሚሂ እንደገና ደግሞ ከእናቱ ከሚወዳት እናቱ፣ ወአቢ ከአባቱም ጭምር። አባትና እናት እንግዲህ የሰው ልጅ መገኛው ናቸው፣ ምንጩ ናቸው ማለት ነው። እንግዲህ አንድ የጉልበተኛ አፍላ የሆነ ሰው በእናት በደካማ አባቱና በእናቱ ላይ አንድ ጥቃት ሊሰነዘር ቢሞክር እኔ እያለሁኝ ማነው አባት እናቴን የሚነካው ብሎ ባለ አቅሙ ሁሉ ይጋፈጣል እንጂ እንዳላየ ሆኖ ዝም ብሎ ሊያልፍ አይችልም ማለት ነው። በዛ በቂያማ ቀን ግን እነሱ አንድ ነገር ቢፈረድባቸው እንዴት እንዲህ ይሆናል ብሎ ሊቃወም አይችልም። እንዳውም ያላየ ያልሰማ መስሎ ትቷቸው ይሸሻል ነው የሚለው ማለት ነው። ወሷሂበቲህ እንደገና ተውድ ባለቤቱም ወበኒ ከአብራኩ ክፋይ ከሆኑትም ልጆቹም ይሸሻል ይላል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala እነዚህ የቤተሰብ አባላቶች በማንኛውም መልኩ ቸል የሚባሉ አይደሉም። የፈለገው ነገር ችግር ካጋጠማቸው ምን አገባኝ ተብለው የሚታለፉ አይደሉም ማለት ነው። እና ከዝቅተኛው ጀምሮ ወደ ከፍተኛው ይሄደ ማለት ነው። መጀመሪያ ወንድም ያው የመጀመሪያ ተባባሪ ነው ማለት ነው። ከዛ በኋላ ደግሞ እናት አባት ከልጃቸው ጋር ያላቸው ቁርኝነት በጣም የከበደ ነው እና እነሱን እንኳን ይጨክንባቸዋል አለ። ከዛ በኋላ ደግሞ ሰው ካገባና ከወለደ በኋላ የእናት አባትን ቸል እያለ ወደ ባለቤቱና ወደ ልጆቹ ነው እያደላ የሚመጣው ማለት ነው። እነዛን እንግዲህ የበለጡ አማራጭ የሚላቸውን እንኳን በደረጃ በደረጃ መከራ በሚያጋጥማቸው ጊዜ እገሌስ ላይ ቀልድ የለም ሊል አይችልም ማለት ነው። ወንድሙን እንደሸሸው እናት አባቱንም እንደዛው ይሸሻቸዋል። እነሱን እንደሸሸ ሚስቱንም ልጆቹንም ይከዳቸዋል። ለምን? መከራው ታቅም በላይ የከበደ ነውና ይላል ማለት ነው የቂያማ ቀን ጉዳይ። በቂያማ ቀን እንግዲህ እኔ ያለሁኝ ብሎ ጣልቃ ለመግባት ቢሞክር የምጠብቀው ሲኦል ናት ያቃል ማለት ነው። የዘላለም ጀሃነም ነው። ስለዚህ እኔ ለማን ብዬ ራሴን እሰዋለሁኝ ነው የሚለው። እዚህ ዱንያ ላይ ግን የፈለገው ነገር ከባድ ቢሆን ሞት ነው የመጨረሻው። ስለዚህ ቤተሰቦቼ ከሚጠቁ እኔ መሞት አለብኝ ይላል። ሙቶ መገላገልን ይመርጣል። እዛ ግን በሞት መገላገል የሌለበት ቦታ ስለሆነ ተገና ተወዲሁ ያላየ መስሎ መሸሽ እንደ መፍትሄ ይቆጥራል ማለት ነው። لكل امرئ منهم يومئذ شأن يغنيه። ለማንኛውም ሰው በዛ ቀን ለራሱ በቂ የሆነ ሐሳብና ጭንቀት አለው። ራሴ እንዴት ልዳንና ላምልጥ እንጂ እገሌን እንዴት ልርዳው ብሎ የሚያስብ ሰው የለም ይላል ማለት ነው። ስለዚህ እንግዲህ በሐዲስም እንደተነገረው የውመል ቂያማ በሚሆንበት ጊዜ ወዳጅ ዘመድ፣ የቤተሰብ አባላት የተለያዩ እንግዲህ ወገኖቻቸውንና ዘመዶቻቸውን ወዳጆቻቸውን በሚያዩ ጊዜ እንዳላዩ ሆነው ተሩቅ ሸሽተው ተደብቀው ሊያመልጡ ይሞክራሉ ይላል። ለምን? ሰው ሲባል ያው ማህበራዊ ህቁቆች አሉበት ማለት ነው። ግዴታና መብት አለ። ስለዚህ አሁን ሂሳብ ነው ፊት ለፊቱ ያለው፣ ሲራጥ ነው፣ ሚዛን ነው። እነዛ ነገሮች በሚመጡ ጊዜ ነጥብ ሊጎልብኝ ይችላል ብሎ ሁሉም ይጨነቃል፣ ይሰጋል። እዛ ጊዜ ነጥብ ተጎደለበት ወደ ጀሃነም ነውና የሚላከው ማለት ነው። በዛ ሁኔታ ላይ እየተጨነቀ እያለ የቤተሰብ አባላት እገሌ እባክህ እርዳኝ እኔ እንደዚህ ነጥብ ጎሎብኛል ብሎ ከጠየቀው እናትን አባትን የመሰለ እንዴት አድርጌ እምቢ ልለው እችላለሁኝ? ከሰጠሁት ደግሞ የኔ ከጎደለብኝስ ብሎ በመጨነቅ ገና ከወዲሁ ይሸሻል ማለት ነው። ሁሉም ለራሱ ይሸሻል። አባት እናትም ልጃቸውን ሲያዩ ይሸሻሉ። ምናልባት አንድ ነገር ከጠየቀን በልጃችን ላይ መጨከን አንችልምና አንድ ነገር ብንሰጠው ደግሞ የኛ ይጎልብናል ብለው በመፍራት እነሱም ይሸሻሉ፣ እሱም ይሸሻል። ወንድም ለወንድም፣ እህትም ለእህትም፣ ባልም ለሚስት፣ ሚስትም ለባል እንደዛው ይሸሻሉ። ለምን? ሂሳብ አለኝ በዱንያ እንዲህ አይነት ሀቅ አጓለህብኛልና በዛ ፈንታ እዳ ክፈለኝ፣ አሁን እንደዚህ አይነት ሐሰና ትፈልጋለሁኝ ካለ ያን ነገር ላለመጠየቅና ላለመክፈል ሲል ሁሉም ለራሱ እየተጨነቀ መሸሽና መደበቅን ይመርጣል ይላል ማለት ነው። ውጁህ የውመኢዚን ሙስፊራ፣ በዛ ቀን ፊቶች የበሩ ይሆናሉ ይላል። ضاحكቱን የሳቁም ይሆናሉ፣ ሙስተብሽራ በጣም የተዝናኑ ይሆናሉ ይላል። ማለት የወዳጆቹ ፊቶች ማለት ነው። እንግዲህ በዚህ በዱንያ ህይወት እያሉ ጌታቸው ጋር የተዋወቁና በፍቃዱ የተመሩ የሆኑት የሙእሚኖች ፊት ገና በሚነሱ ጊዜ አላህ Subhanahu Wa Ta'ala መልካም መስተንግዶ እንዳዘጋጀላቸውና ተመጥፎ ሁሉ እንደሚያሳልፋቸው ስለሚረዱ ፊታቸው በደስታ ይፈካል፣ ደስታ ፈገግተኛ ሆነው ይታያሉ ማለት ነው። ወውጁህ የውመኢዚን ዐለይሃ ገበራ፣ ሌሎቹ ፊቶች ደግሞ በተቃራኒው በላያቸው ላይ አቧራ የተነሰነሰባቸው መስለው ገርጥተው ይነሳሉ። ተርሃቁሃ ቀተራ ጥልመት የሚያጠላባቸው ሆኖ ይላል። ፊታቸው ክሰል መስሎ ተቃጥሎ ነው የሚነሳው በድንጋጤ ማለት ነው። እነዚህ ደግሞ የካፊሮችና የሙናፊቆች የፉሳቆች ፊት ነው ማለት ነው። እና ኡላኢከ ሁሙል ከፈረቱል ፈጀራ፣ በዚህ መልክ እንግዲህ ፊታቸው ጠቁሮና ገርጥቶ የሚነሱት እነማን ናቸው ታልክ፣ በዱንያ ህይወታቸው እያሉ በጌታቸው የካዱ እንደገና ደግሞ ስነ ምግባራቸው የተበላሸ የኩይና የመጥፎ ስራ አስተናጋጅና አራማጅ የሆኑት ናቸው በዚህ መልክ የሚነሱት ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ በዚህ መልክ ነው የሰው ልጆች የሚነሱት። ወይ ፊታቸው በርቶ ፈክቶ በደስታ ተፈነክንከው ይነሳሉ፣ ወይም ደግሞ ፊታቸው ገርጥቶና ጠቁሮ አፍረው ተቃለው ይነሳሉ። ከየትኛው ቡድን እንደምትሆን ከወዲሁ አስብበት የሰው ልጅ ይላል ማለት ነው። ቢስሚላህ الرحمن الرحيم። ሱረቱ ተክዊር መክያ፣ መካ የወረደች ስትሆን 29 አንቀጾች አሏት። እሷም በሁለት አበይት ነገሮች ላይ ታተኩራለች። አንደኛ ካሁን ቀደም በተደጋጋሚ የተነሳው የቂያማ ቀን ጉዳይ አሁንም ይደገማል ማለት ነው። ሁለተኛ የነብዩ ተልኮና እንደገና ከጌታቸው የመጣላቸው መመሪያ የቁርአን ጉዳይ በጥላትና በወገን እይታ ምን አይነት መመሪያ እንደሆነ የሚገመገምበት ክፍል ይሆናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በዛ ወቅት የነበሩ የሰው ልጆች አብዛኛዎቹ ከሞት በኋላ መነሳትና በሰሩት ስራ መጠየቅ እንቆቅልሽ ስለሚመስልባቸውና እንዴት ሰው ተሞተና ከበሰበሰ በኋላ ይነሳልና ይመለሳል ይሉ ስለነበረ ይሄን ቁም ነገር አላህ Subhanahu Wa Ta'ala ደግሞ ደጋግሞ መላልሶ ያሰምርበታል ማለት ነው። ሰዎች ተዚህ እንግዲህ አጉል አስተሳሰብ መላቀቅ ስላለባቸው በተደጋጋሚ በብዙ ሱራዎች ነው መልሶ ይሄን ነገር የሚያረጋግጠው። እና የቂያማ ቀንን ጉዳይ እንዳውም ቂያማ ከመድረሱ በፊት አስቀድመው በመዳረሻው አካባቢ ላይ ወሳኝ የሆኑ ምልክቶች አሉ የሚከሰቱ ስድስት የተለያዩ ነገሮች። እንደገና ደግሞ ቂያማው በቀጥታ ተተከሰተ በኋላ በተከታታይ ደግሞ ስድስት ነገሮች 12 ነጥቦች ያቀርብልናል በተከታታይ ማለት ነው። እና ቂያማ በሚደርስበት ጊዜ አሁን ቀደም እንደተባለው ዓለም አቀፍ አጠቃላይ ነውጥ እና ውጥንቅጥ ነው የሚፈጠረው ማለት ነው። የቂያማ ጦስ የማይደርስበትና የማያጠቃው ምንም ነገር የለም ከአላህ በስተቀር ማለት ነው። እና ሰማይም ምድርም በውስጣቸውም በዙሪያቸውም ያሉ ፍጥረታቶች በሙሉ ይናወጣሉና ይታመሳሉ በቂያማ ቀን ክስተት ማለት ነው። ስለዚህ ይሄ እንግዲህ መከራና ጦስ የሚደርስባቸው ነገሮች ተነሱ አበይት ዋና ዋና ነገሮች የሚባሉትን ነው እንደ ናሙና የሚጠቅስልን አንዱ። አሁን ኢዘ ሸምሱ ኩዊረት ይላል። እዝኩር ለሁም ያ ረሱለና ፀሐይ ተጠቅላ ብርሃኗ ተጠቅሎ እንዳሮጌ ጨርቅ ተጥቅም ወጣ በምትወድቅበት ዕለት የሚሆነውን ነገር አስታውሳቸው ይላል። እንግዲህ ፀሐይ እንደሚታወቀው አላህ Subhanahu Wa Ta'ala ልዩ የብርሃን ምንጭ አድርጓታል ማለት ነው። እና በድምቀቷ በሙቀቷ በሁሉም ነገር ለዓለም ወሳኝነት ያላት ልዩ ቦታ ያላት ፍጡር ናት። እሷ ቂያማ በሚደርስ ጊዜ አላህ Subhanahu Wa Ta'ala አገልግሎትሽን ጨርሰሻልና ይህች ዓለም ልትፈርስ ስለሆነ አንቺም መጀመሪያ ተወገጂ ብሎ ትእዛዙን ይሰጣል። የዛ ጊዜ መጀመሪያ ብርሃኗ ይከስማል ማለት ነው። እሱ ተከሰመ በኋላ ልክ እንዳሮጌ ኳስ የበሰበሰች ድሪቶ መስላ በባህር ላይ ትወድቃለች ይላል ማለት ነው በሐዲስ እንደተብራራው። እና ይህ በሚሆንበት ጊዜ የሚሆነውን ከወዲሁ ጥቀስና አስታውሳቸው ይላል። ወኢዘ ንጁሙ እንከደረት፣ እንደገና ደግሞ ከዋክብቶቹም በሚረግፉበት ጊዜ በሰማይ ላይ የምናያቸው እልቆ መሳፍርት የሌላቸው ከዋክብቶች ቂያማ በሚደርስ ጊዜ ልክ አንድ የዛፍ ቅጠሉን ሊቀይር በሚፈልግ ጊዜ አሮጌው ቅጠል እንደሚረግፍ እንዳሉ ይረግፋሉ፣ በያሉበት ይከስማሉ ነው የሚለው ማለት ነው። ወኢዘል ጅባሉ ሱይረት፣ ጋራ ተራራዎች ደግሞ ይነዳሉ ይላል። ማለት ካሉበት እየተነቃቀሉ ይወገዳሉ፣ እስበርሳቸው እየተጋጩና እየተከሳከሱ ይቦኑና ይጠፋሉ ማለት ነው። እና ወተረል ጅባል ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሐብ እንደሚለው ዛሬ ጋራዎች ካሉበት የማይንቀሳቀሱ የተቸከሉ ሆነው ታያቸዋለህ። የቂያማ ቀን ነውጥ ሲነካቸው ግን ልክ እንደተመታች ኳስ በአየር ላይ እየነጠሩና እስበርሳቸው እየተጋጩ እየተፋጩ ወዲያውኑ እንዳመድ ቦነውና ጭሰው ይጠፋሉ ይላል። እንግዲህ ይሄንን ጋራ ተራራ ሰማይ የደገፈ የመሰለ ግዙፍ ነገር ከያለበት አንስቶ የሚያከሳክስና የሚያፋጭ የሆነ ክስተት ምን ያህል ከባድ መሆኑን መገመት አያቅትም ማለት ነው። ወኢዘ ንፉሱ ዝውጀት፣ ነፍሶችም ደግሞ በሚጣመሩበት ጊዜ ይላል። ማለት ምንድነው? ሁለት አይነት ትርጉም ይኖረዋል። አንደኛ ነፍሶች በሚሞቱ ጊዜ ከአካላቸው ታስከሬናቸው እየተለዩ አላህ ወደ ፈቀደው ቦታ ወስዶ ያስቀምጣቸው ነበር። ቂያማ በሚደርስ ጊዜ ግን አስከሬናቸውን እንደነበረ የተከሰከሰ አፈር የነበረውን ወደ አካልነት እንዲመለስና እንደ አዲስ አድርጎ ሸክላውን ታዘጋጀ በኋላ ሂጂና ከአካልሽ ግቢ ብሎ ያዛል። እያንዳንዷ ነፍስ ማለት ነው። እያንዳንዷ ነፍስ እንደ ንብ እየበከነች ትመጣና በአየር ላይ በቀጥታ እዛ አስከሬኗ ውስጥ ገብታ ትጣመራለች ማለት ነው። ነፍስ ከአካሏ ጋራ ትጣመራለች፣ ትቆራኛለች እንደገና ትታው የሄደችውን ከብዙ ዘመናት በኋላ ማለት ነው። አንድ ሁለተኛ የዘንፉስ ዝውጀት ማለት የሰዎች ተመሳሳይ ባህሪ ያላቸው ሰዎች ነፍስ ይቆራኛሉ ማለት ነው። ማለት በማንኛውም ዘመን በየትኛውም ሀገር ቢሆን ካፊር ያው አንድ ተመሳሳይ አቋም አለው። በማንኛውም ጊዜ የነበሩ ካፊሮች በአንድ ተሰባስበው ፈሪቁም ፊል ጀሂም ይላቸዋል ማለት ነው። ሙእሚኖችና ሷሊሆች ደግሞ እንደገና ተሰባስበው በአንድ አብረው ወደ ጀነት እንዲጋፈሩ ያደርጋቸዋል ማለት ነው። ስለዚህ እንደ ስራ ውጤትህ እንደ እምነትና እንደ አመለካከትህ ከጎሳህና ከወገንህ ጋር አቀላቅሌና ደማምሬ ወደሚገባ ቦታ እምነዳብህ ጊዜ ይመጣል ብለህ ንገረው ማለቱ ነው። ወኢዘል መውኡደቱ ሱኢለት፣ እንደገና ደግሞ ከነ ህይወቷ የተቀበረችው ልጅ በምትጠየቅበት እለትም የሚሆነውን አውሳላቸው ይላል። ማለት አረቦች በጃሂልያ ጊዜ መጥፎ ባህሎች ነበሯቸው። ከነዛ ባህሎችም በጣም ሰቅጣጭና አሳፋሪ የሆነው ሴት ልጅን ከነ ህይወቷ መቅበር የሚባለው ጉዳይ ነው ማለት ነው። በተለያየ ምክንያት አንዳንዶቹ አሳዳጊ የለኝም የማሳድግበት የለም በማለት፣ አንዳንዶቹ ደግሞ አስጠቂናት ሴት ልጅ ማንም ጎረምሳ ጠልፎ ይወስዳትና እደፈራለሁኝ በማለት፣ አንዳንዶቹ ደግሞ በቅናት ስሜት ቆንጆ ልጅ የሆነች እንደሆነ እንዴት እኔ አሳድጌ አንከባክቤ የማንም ጎረምሳ መጫወቻ ትሆናለች በሚል በምቀኝነት ያደርጉ ነበር ማለት ነው። ስለዚህ ምንም ያላጠፋችውን ያላበሳዋ ንጹሃን ልጅ ወስደው ከነ ህይወቷ ጉድጓድ ቆፍረው ገንብረው ተጣሉ በኋላ አፈር ይቸልሱ ነበር ማለት ነው። እንደዛ አይነት ግፍ የተፈጸመባቸውን ሴት ልጆች አላህ Subhanahu Wa Ta'ala አንስቶ ለፍርድ ያቀርባቸዋል። ማለትም ያንን ግፍ ያደረሰባቸውን አባታቸውን እንዲከሱ ይጋብዛቸዋል ማለት ነው። ማን ነው እንዲህ ያደረገሽ? አባቴ ነው። እና ምን አጥፍተሽ ነው እንዲህ ሊያረግሽ የቻለው? ኧረ እኔ ምንም ጥፋት አላውቅም፣ ይቅረብና ይጠየቅልኝ አጥፍታለች ታለ ይላል ማለት ነው ትላለች። የዛ ጊዜ በዛ እንግዲህ ይቀርብና በፈጸመው ግፍ አንፃር ተገቢ ዋጋውን የሚያገኝበት ጉዳይ ይሆናል ማለቱ ነው።
ቢአይ ዘንቢን ቁቲለት ምን አይነት ወንጀል ፈጽማ በምን አበሳዋ እንደተገደለች እንድትናገር ትጠየቃለች። በምትጠየቅ ጊዜ እኔ የፈጸምኩትና ያጠፋሁት ነገር የለም አጥፍታለች የሚል ከሆነ ወንጀሉን የፈጸመው ሰውዬ ቀርቦ ይጠየቅ ትላለች። እሱ ቀርቦ በሚጠየቅበት ጊዜ ያ እሷ ምንም እንዳላጠፋች ነው እሱም የሚመሰክረው ማለት ነው። ያ ከሆነ ንጹሃን ነፍስ እኔ ፈጥሪያት አንተ ግን ከነ ህይወቷ ቀብረሃታልና የሚገባ ቅጣት ይሄን ይመስላል በማለት መርዶ ይነገረዋል ማለት ነው። ወኢዛ الصحف نشرت እንደገና ደግሞ የስራ መዛግብቶች በሚዘረጉበት በሚከፈቱበት ጊዜ ይላል። ማንኛውም ሰው በዚህ በዱንያ ላይ እያለ ተፈጠረ አንስቶ እስከ እድሜ ፍጻሜው ድረስ የሚሰራውና የሚያወራውን ነገር ተለት ተለት እየተከታተሉ የሚመዘግቡ ሰራተኞች መድቧል ማለት ነው። ከዚህ ቀጥላ በምትመጣው ምዕራፍ እንደሚገልጥልን ማለት ነው። ስለዚህ እነዚህ የአላህ መልእክተኞች እና ኩና ነስተንሲኹ ማ ኩንቱም ተዕመሉን እንደሚለው የምንሰራውን ነገር እኛ እንደቀላል ብንሰራው፣ የምንናገረውን ነገር እንደቀላል ብንናገረው፣ አላህ ግን በቀጥታ ይመዘግባታል የምትደረገውን ነገር ሁሉ በመላእክቶች አማካይነት ማለት ነው። ያ ሲመዘገብልንና ሲከማች ቆየው ሲጅላችን መዛግብታችን ይወጣል እና በስንት ጥራዝ ሰማይ የደረሰ መስሎ ተነባብሮ ይመጣል፣ እንደ እድሜህ እንደ ስራ ብዛት ማለት ነው። ያ መዛግብታችን በፊታችን ይበተንና በል እንግዲህ ተነስና አንተ ራስህ አንብበው ተብሎ ይጋበዛል። ራስህ እየተነሳ በገዛ አንደበትህ ወንድም ሆነ ሴት ይናገራል። እንዲሰርቻለሁ እንዲህ አድርጌያለሁ እያለ በእድሜ ልኩ የሰራውን ሁሉ እንዲናዘዝ እናደርገዋለን ነው የሚለው ማለት ነው። ያን ነገር እህን ጊዜ አስታውሳቸውና ይሰቡበት ነው የሚለው። ወኢዘ ሰማኡ ኩሽጦት እንደገና ደግሞ ከበላያቸው የነበረችው ሰማይ በምትገሸለጥበት ጊዜ ይላል። እንግዲህ ሰማይ አላህ ተፈጠራት አንስቶ እስካሁን ድረስ هل ترى من فطور ይላል ሱረቱል ሙልክ ላይ። አንድ ሰንጣቃና ሰባራ አንድ ትንሽ እንኳን የተቀረፈተች ነገር የላትም፣ ቀለም እንኳን የተጋጠች ነገር አትገኝም ማለት ነው። የዛ አይነት ጠንካራ የነበረው ሰማይ በቂያማ ቀን ነውጥ በሚመታበት ጊዜ ወዳውኑ እየተጠቀለለና እየተገሸላለጠ ተጥቅም ውጭ ይሆናል ማለት ነው። ያን ዕለት ጊዜ አበክረህ ንገራቸውና የሰው ልጆች ለዛ ቀን የሚበጃቸውን እንዲሰሩ አዘጋጃቸው ማለቱ ነው። ወኢዘል ጀሂሙ ሱዒረት ሲኦል ደግሞ በምትግምበት ጊዜ ጀሃነም ያው ደንበኞችሽ እየመጡልሽ ነውና ተዘጋጅ ትባላለች። እና በጣም ግማና ተፋፍማ ልሳኗ በአየር ላይ እየተወናጨፈ የታሉ ደንበኞችን አስረክበኝ እያለች ገሃድ የምትወጣበት እለት አለና እሱን ንገራቸው ይላል። ወኢዘል ጀነቱ ኡዝሊፈት ጀነተ ነዒምም ደግሞ ለወዳጆቿ አምራ ተውባ ሸብርቃ የምትቀርብበትን እለት ከወዲሁ ንገራቸው፣ እሷን የሚፈልጉ ካሉ እንዲዘጋጁ ማለቱ ነው። አሊመት ነፍሱማ አህደረት እነዚህ እንግዲህ ከአንድ እስከዚህ ድረስ በተከታታይ የተጠቀሱት የቂያማ ቀን ክስተቶች በሚከሰቱበት ጊዜ ነፍስ የተባለች ሁሉ በዱንያ ላይ እያለች ያቀረበችውን የስራ ዝግጅቷን በገሃር ታያለችና ታውቃለች ይላል ማለት ነው። ዛሬ ማንኛውም ሰው የሰራውን ስራ ይሰራል፣ እየዋለ እያደረ የሰራውን ነገር እየረሳው ያልፈዋል ዝም ብሎ እንደቀላል ማለት ነው። የውመል ቂያማ በሚሆንበት ጊዜ ግን በእድሜ ልክ 70 80 ዓመት 90 ዓመትም ብትቆይ በዛ ሁሉ እድሜ የሰራሃትንና ያወራሃትን እያንዳንዷ መዛግብት ውስጥ ሰፍራ ትመጣለች። አንተ የረሳሃት ሁሉ ፈጣ ስትመጣ እንደገና ታስታውሳታለህና ታውቃታለህ። እና ያንን ነገር የሰራውን ሁሉ ራስህ በምታነብና በምታቀርብበት ጊዜ የኔ ሰራተኞች መልአኮች የጨመሩብህ ነገር አለ፣ ያዛቡት ነገር አለ፣ ተቸው እስቲ ይለዋል አላህ Subhanahu Wa Ta'ala። ኧረ ምንም የጨመሩት ያጓደሉት ነገር የለም። የሚገርመው በጣም ጥቅቅን እንኳን የምትባለውን ነገር ሁሉ አልረሷትምና አልዘነጋትም። ማ لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ይላል። አንድ ነገር ያልሰራሁት ነገር ነው ይሄ ተጥፎብኛል ብሎ ሊቃወመውና ሊተቸው የሚችለው ነገር አያገኝም። የሚተቸው ምንድነው? ትንሿንም ትልቋንም አንዲት ነገር እንኳን ሳይረሳ አጠናቆና አጠቃሎ ማምጣቱን ይተቸዋል ማለት ነው። እና ጎላ ጎላ ያለውን ነገር ግድ የለም፣ ጥቅቅኗን ሁሉ ለምንድነው የማይረሳትና የማይተዋት ብሎ ይተቻል የሚለው ሲያጣ ማለት ነው። በዚህ መልክ እንግዲህ የስራ ውጤታችሁን የምታውና የምታገኙበትን እለት ከወዲሁ አስታውሳቸውና ንገራቸው ይላል። ከዚያ በኋላ እንግዲህ የቂያማ ቀንን ጉዳይ በዚህ መልክ ተጠቀሰና ካስተዋወቀ በኋላ የሰው ልጆች የዛ ጊዜ የሰሩትን ስራ ውጤት ያያሉና ያገኛሉ። የዛ ጊዜ እንደገና ፊቱን እየነጩና ደም እያለቀሱ ምነው እንዲህ ባልል ኑሮ ምነው እንዲህ ባላረግ ኑሮ ብሎ በከንቱ ተመጸጸት ይህን ጊዜ ይህንን አውቆ መዘጋጀት ነውና የሚበጀው ይህንን ንገራቸውና አስታውሳቸው ይላል ማለት ነው። ፈላ ኡቅሲሙ ቢልኹነስ። ከዚህ ቀጥሎ ወደ ሁለተኛው ክፍል በመሻገር ስለ ቁርአን ጉዳይ ቁርአን እንዴት በማን በኩል ለምን መጣ የሚለውን ነገር ይመለከታል ማለት ነው። በቃለ መሐላ ላይ ጀምረዋል። ይሄ በጣም ትኩረት ሊሰጠው የሚገባ ነጥብ ስለሆነ ማለት ነው። ፈላ ኡቅሲሙ ቢልኹነሲ በተደባቂዎቹ ከዋክብቶች እምላለሁኝ ይላል። ላ ኡቅሲሙ የሚለው ቃል በሚመጣበት ጊዜ በቁርአን ውስጥ ብዙ ጊዜ ላ ነፍይ ነበረች ማለት ነው። አልምልም ተብሎ ነበረ የሚተረጎመው። ብዙ ጊዜ ግን እምላለሁኝ ለሚል በተቃራኒው ነው ማለት ነው። ለምን ላ የምትለውን ቃል አረቦች ብዙ ጊዜ ሲናገሩ አልምልም ይላሉ ለመማል ሲፈልጉ ማለት ነው። እና ይሄ ነገር አያስምልም፣ የታወቀ አገር ያወቀው ፀሐይ የሞቀው ጉዳይ አይደለም እንዴ እንደሚባለው ተፈለክ ልማልልህ ይባላል ማለት። ስለዚህ እምላለሁኝ ቢልኹነሲ በተሰዋሪዎቹ ብርሃናማ ነገሮች ይላል። አልኩነሲ እንደገና ደግሞ ከአድማስ ዙረውና ተለውጠው ተሰውረው በሚሄዱት ነገሮች ይላል። ማለት በከዋክብቶች ማለት ነው። ከዋክብቶች ሁለት አይነት የመሰወር ባህሪ ያላቸው፣ አንደኛ በሙሉ በመሃል ሰማይ ላይ እያሉ ፀሐይ በምትወጣ ጊዜ ሌሊቱ ወደ ቀን ሲቀየር እነሱ ብርሃናቸው ደካማና ውስን በመሆኑ በፀሐይ ብርሃን ይዋጣሉ ማለት ነው። እያሉ እንደሌሉ ይሆናል። በአፍላ ጠራራ ከዋክብት ብትፈልግ ሰማይ ላይ አታገኝም። እና ከዋክብቶቹ ጠፍተው ሳይሆን የፀሐዩ ብርሃን ስለዋጣቸው ነው የጠፉት ማለት ነው። እና በዚህ መልክ በፀሐይ ብርሃን ተውጠው በሚደበቁት ከዋክብቶች እምላለሁኝ ይላል። ሁለተኛ ደግሞ አልጀዋሪ ማለት ተወደ ምስራቅ እየተነሱ ወደ ምዕራብ የሚጓዙ የሆኑ ተንቀሳቃሽ ከዋክብቶች ማለት ነው። አልኩነሲ ማለት ጉዟቸውን በሚያጠናቅቁ ጊዜ እኛ ከምናየው አድማስ ላይ በሚደርሱ ጊዜ ልክ ፀሐይ ጨረቃ እንደሚገቡ ከዋክብቶችም እንደዛው በምስራቅ ዙረው ይሄዱና ይሰወራሉ ማለት ነው። ይሄ እንግዲህ የአድማስ ለውጥ ነው ማለት ነው። መጀመሪያ መሃል ሰማይ ላይ እያሉ በብርሃኑ ተውጠው እንደሌሉ ሆነው ነበር። አሁን ግን ከናካላቸው ዙረው ይሄዳሉ፣ አካባቢው ይሰወራሉ ማለት ነው። በዚህ መልክ እንግዲህ በሚሰወሩ ከዋክብቶች እየማልኩኝ ያረጋግጥላችኋለሁ ይላል ማለት ነው። ወለይሊ በሌሊትም እምላለሁኝ ኢዛ አስአሰ ጨለማው በጣም በሚከብድና ድቅድቅ በሚሆንበት ጊዜ ይላል ማለት ነው። ወሱብሒ በንጋትም እምላለሁ ኢዛ ተነፈሰ ወገገኑ በሚፈካበት ጊዜ ይላል ማለት ነው። እነዚህ ሁሉ የአላህ ታምሮች ናቸው ማለት ነው። አላህ እንጂ ማንም እነዚህን ነገሮች ሊያፈራርቃቸው አይችልም ማለት ነው። ከዋክብቶችን ከምስራቅ ወደ ምዕራብ የሚነዳቸው፣ በአንዱ ብርሃን የሌላውን ብርሃን እንዲዋጡ የሚያደርጋቸው፣ እንደገና ደግሞ ሌሊት ሲመጣ አንቀጥና ድቅድቅ ጨለማ የሚያደርገው፣ ንጋት ሲደርስ ደግሞ በጣም የፈካ ብርሃን የሚሰጠው ማን ነው ቢባል አላህ እንጂ ማንም እንዳልሆነ ይታወቃል። ስለዚህ እነዚህ የጌታ ማንነት የሚገለጥባቸው ልዩ ታምሮቹ በመሆናቸው ይምልባቸዋል ማለት ነው። በእነዚህ ሁሉ ነገሮች ምሎ የሚነግረና የሚያረጋግጥልን ቁም ነገር ምንድነው? ኢነሁ ለቀውሉ ረሱልን ከሪም፣ ይህ በነብዩ መሐመድ በኩል የሚነበብና የሚቀረብላችሁ ነገር የተከበረ መልእክተኛ ቃል ነው። የጅብሪል አሚን መግለጫ ነው ማለት ነው። ጌታው ነዘለ ቢሂ ሩሑል አሚን አላ ቀልቢከ ሊተኩነ ሚነል ሙንዚሪን እንዳለው አላህ በሰጠው ስልጣን መሰረት ጅብሪልን ይሄን ለነብዩ መሐመድ ወስደህ ስጥ ብሎ የወከለውና በሱ በኩል ከረበል ዓለሚን የተላከ መልእክት እንጂ እናንተ እንደምትሉት ሰው ሰራሽ ነገር አይደለም ይላል ማለት ነው። ረሱሉን ከሪም ጅብሪል ነው። እና እንግዲህ ከሪም ከመሆኑ የተነሳ ታማኝ ነው ማለት ነው። ቸር ነው ደግሞ የጌታውን ትእዛዝ ምንም ነገር አያጓድልም፣ አማናውንም አያዛንፍም። ذي قوة የብርቱ ኃይል ባለቤት ነው። እንደ ذي العرش مكين ታላቁ ዙፋን ባለቤት ዘንዳ ትልቅ ቦታና ልዩ ማዕረግና ክብር ያለው የሆነ ባለስልጣን ነው በማለት ጅብሪልን ያመጉሰዋል። ሙጧዒን ተመ አሚን በላይኛው ዓለም በሁሉም መላእክቶች ዘንዳ የተከበረና ሐሳቡ ተቀባይነት ያለው ታላቅ ባለስልጣን ነው በማለት ጅብሪል አሚን አላህ Subhanahu Wa Ta'ala ከሁሉም መላእክቶች በላይ የመረጠውና ያበለጠው መሆኑን ገልጾ በሱ በኩል የተወረደ መለኮታዊ መመሪያ መሆኑን ያረጋግጣል ማለት ነው። هذا وصلى الله وسلم على نبينا محمد وإلى لقاء آخر وشكرا والسلام عليكم.